كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، وحسن العاقبة للمتقين ولا عدوان إلا على الظالمين، الصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. خير إن شاء الله. أحبابي أحبتي، አላህ ስብሓነሁ ጀለ ወዐላ ፈቃድ ከሆነ የዛሬው የተፍሲር ትምህርታችን መነሻ የሚሆነው ሱረቱ ሙሐመድ ቁጥር 16 ይሆናል። يقول الله عز وجل: ومنهم من يستمع إليك حتى إذا خرجوا من عندك قالوا للذين أوتوا العلم ماذا قال آنفا أولئك الذين طبع الله على قلوبهم واتبعوا أهواءهم إلى آخر الآية. الله عز وجل በተከበረው ቃሉ የነዛ መናፍቃኖች ሴራና ደባን ፍንትው አድርጎ በተለያዩ የቁርአን ምዕራፎችና አናቅስቶች ይጠቅሳል። እነዛ ልባቸው በበሽታ የቆሸሸው ብዙ ነገር እንዲያስቡ እንደሚያደርጋቸው አላህ Subhanahu Wa Ta'ala ይገልጻል። ከነዛ ከሚተነስሷቸው ሴራዎችና ደባዎች ውስጥ ይህ አንደኛው ማለት ይቻላል። በጣም ብዙ ነው የነሱ ሴራ ማለት ነው። ሙናፊቆች ለኢስላምና ለሙስሊሞች ከባድ ፈተና ናቸው እንደምታውቁት። ለዚህም ነው የነሱ ቅጣትን አላህ Subhanahu Wa Ta'ala ያከበደው። إن المنافقين في الدرك الأسفل من النار። እንዲሁም አላህ ዐዘ ወጀል በሱረቱል በቀራ ላይ አማኞችን በስድስት አንቀጽ ሲገልጻቸው መጀመሪያው ላይ ማለት ነው። ከሃዲያኖችን ደግሞ በሶስት አንቀጽ ገልጿቸው። መናፍቃኖችን ግን በ13 አንቀጽ ነው የገለጻቸው። ይህ በራሱ አንድ መልእክት አለው። ጊዜው ይለዋወጥ እንጂ ወይም ሁኔታዎች ይቀያየሩ እንጂ ሙናፊቆች ከመኖር አይወገዱም። በተለየ መልኩ ደግሞ ሙስሊሞች የበላይነትን ሲቀናጁ ወይም ደግሞ ድልን ሲያገኙ የበላይነትን ሲቆናጠጡ የባሰ ይበዛል። ለምንድን ነው የሚበዙት ከተባለ የሙስሊሞች የበላይነት ምቾት ስለማይሰጣቸው፣ ግልጽ ነው። ምቾት አይሰጣቸው።
ከካዲያኖች ጋር ይሁን ከማንም ጋር ይሁን ተባብረው ያንን የተገኘውን ማለት ነው ኸይር ነገር ማኮላሸት ወይም ማሟሸሽ ነው የሚፈልጉት። ይሄን ሁሉም ሊያውቀው ይገባል። ሁል ጊዜ ጥሩ ነገር ባገኘን ቁጥር ሁላ ከበስተጀርባ ሴራ እንደሚኖር ሁል ጊዜ ልናውቅ ይገባል። አልዓሪፍ ያዕሪፍ ኢሻራ ማብራሪያ ያስፈልጋል። የጮኸ ሁላ ለአንተ አዝኖ እንዳይመስልህ፣ ያለቀሰ ሁላ ለአንተ አዝኖ እንዳይመስልህ። ሚን ወራኢከ አልአሰድ ፈሕዘር። እስቲ እዚህ ጋር ምን ተጠቀሰ? እንደ አጋጣሚ ስለመጣ ነው የሆነ ነገር ማለት የፈለኩት። ወሚንሁም መን የስተሚዑ ኢለይክ አላህ ከእነሱ ውስጥ ወደ አንተ የሚሰሙ አሉ አለ። ልብ በሉ። ወሚንሁም ከእነርሱ ውስጥ ከመናፍቃኖች ውስጥ መን የስተሚዑ ኢለይክ ወደ አንተ የሚሰሙ አሉ። እውነትን ፈልገው ሙናፊቆች በፍጹም ወደ አንተ የሚያዳምጡ አሉ ከነዛ ከመናፍቃኖች ኢለይክ። እሺ ከመከታተላቸውና ከማዳመጣቸው በስተጀርባ ምን አለ ከተባለ ይኸው ሐታ ኢዛ ኸረጁ ሚን ዒንዲክ፣ ሐታ ዛኢዳ ነች እንጂ እዚህ ጋር ምን ይላል? ሐታ ኢዛ ኸረጁ ሚን ዒንዲክ ከአንተ ዘንድ በወጡ ጊዜና ቃሉ ብለው ይላሉ። አንተ ጋር አዳምጠው ከወጡ በኋላ አንዳንድ ሰው ፈትዋ ሲጠይቅ ፈትዋ ፈልጎ ነው ብለህ ዝም ብለህ በየዋህነት ልትመልስለት ትችላለህ። እሱ የፈለገው ግን ሌላ በጣም ፈተና ነው። ሐቂቃ ነው። ሐታ ኢዛ ኸረጁ ሚን ዒንዲክ ከአንተ ዘንድ በወጡ ጊዜና ቃሉ ብለው ይላሉ ሊለዚነ ኡቱል ዒልመ ለነዛ እውቀት ለተሰጣቸው አካሎች ብለው ይላሉ። ቃሉ ብለው ይላሉ ሊለዚነ ለነዚያ ኡቱል ዒልመ እውቀትን ለተሰጣቸው አካሎች ብለው ይላሉ። እነሱም እኮ እዛው ተቀምጠው አዳምጠው ነበር። ሲወጡ ግን ለነዛ እውቀት ለተሰጣቸው مثل ابن عباس وابن مسعود وأمثاله ابن مسعود እንደጠቀሰው ኡቱል ዒልመ የተባለው ውስጥ ነው ይገባሉ። ይሄ ራሱን ለመካፈል ብሎ ሳይሆን ክስተቱን ተንተርሶ ነው ያለው። ቃሉ ብለው ይላሉ ሊለዚነ ኡቱል ዒልመ ለነዛ እውቀት ለተሰጣቸው አካሎች ማዛ ቃለ አኒፋ አሁን ምንድን ነው የተባለው? ምንድን ነው የተፈለገው? አልገባችሁም። ሁለት አይነት ገጽታ አለ። በደንብ ልብ ብላችሁ አዳምጡ፣ አድምጣችሁ አዳምጡ። ማዛ ቃለ አኒፋ አሁን ምንድን ነው ያለው? ሁለት አይነት ገጽታ አለ። አንደኛው ስላልገባቸው ነው። ለምን አልገባቸውም? እስቲ ነገር እዛው ተቀምጠው ተጥደው አልገባቸው። ጆሮ ያለው ሁላ የሚሰማ ይመስላል። ልብ ያለው ሁላ የሚረዳ ይመስላል። አቅል ያለው ሁላ ማሰብ የሚችል ይመስላል። የመጀመሪያው እዚህ ጋር ማዛ ቃለ አኒፋ አሁን ምንድን ያለው ብለው የሚጠይቁት እዛው ተጥደው ምንም ሊረዱ ባለመቻላቸው። ለምን አልተረዱም? እዛ ዝቅ ስትል ታገኘዋለህ። በመወንጀላቸው ምክንያት ጠበዐ አላሁ ዐላ ቁሉቢሂም በልባቸው ውስጥ ላይ አላህ ብሎባቸው አትሞባቸው። አንደኛው ተፍሲር በደንብ ያዝ። ሁለት ተፍሲር ነው። አንደኛው ተፍሲር እዛው ቁጭ ብለው መረዳት አልቻሉም። ለምን? አንተ ቧንቧ ጋር ሄደህ ውሃ የምትቀዳው ምን አድርገህ ነው? የባሊውን ክዳን ምን ብለህ ከፍተኸው አይደል? ባሊውን ዝግ አድርገህ ከላይ ውሃ ብትለቀው ይገባል? አይገባም። እነሱ እንደዛው በወንጀልና በምን ልባቸውን ዘግተውታል። አላህም አተመባቸው። አንደኛ ወንጀል የምንሰራው ደባና ሴራ ተንኮል በዲን ላይ እውቀትን እንዳንጨምር እንዳንገነዘብ ሰበብ ይሆናል። ዒልም ትፈልጋለህ? ዒልም ከፈለግ رأس العلم تقوى الله። የዒልም ሁላ ቁንጮ ምንድን ነው? አላህን መፍራት። ዒልም ትፈልጋለህ? አላህን ፍራ። ወተቁላህ ወዩዓልሙኩሙላህ። ዒልም ዝም ብለህ ስለተከታተል የምታገኘው ነገር አይደለም። ወተቁላህ ወዩዓልሙኩሙላህ። ሹፍ አንደኛው እንግዲህ ይሄ ነው። ሁለተኛው ተፍሲር ደግሞ ለማሾፍና ለመሳለቅ ነው። ምን ይሉት? ሁለተኛው ተፍሲር ومنهم من يستمع إليك حتى إذا خرجوا من عندك ከአንተ ዘንድ በወጡ ጊዜና قالوا ይላሉ للذين أوتوا العلم ለእነዚያ እውቀት ለተሰጣቸው ماذا قال آنفا አሁን ምንድን ነው ከአንተ ጋር አብሮ ያንን ፕሮግራም ታድሞ ሲያበቃ ሌላው ላይ ሹብሃት ለመልቀቅ የተለያየ ነገር ምንድነው ደግሞ ይሄ የሚለው? ልብ ካለ የሚለውን አካል አትጠይቀውም። ምን እንዳለ ይነግርሃል። ምን እንደፈለገ በደንብ ያስረዳሃል። ግልጽ ነው አለ። ለብቻ የሚሰራ ተንኮል ግን ጥንቃቄ ያስፈልጋል ማለት ነው። መናፍቃኖች እንዲህ አይነት ገጽታ አላቸው። ማን ቃለ አኒፋ ሁለተኛ ይማሻል ምን استهزاء። አላህ ምን አለ? በዚህ ተንኮላቸውና ሴራቸው ምክንያት ኡላኢከ እነርሱ እኮ ኡላኢከ አለዚነ ጠበዐ አላሁ ዐላ ቁሉቢሂም ኡላኢከ እነርሱ እኮ አለዚነ እነዚያ ናቸው ጠበዐ አላህ አላህ ያተመባቸው ናቸው። ቤት በምን ላይ ዐላ ቁሉቢሂም በልባቸው ላይ አላህ ያተመባቸው ናቸው። ዐላ ቁሉቢሂም በዚህ ምክንያት አይረዱም። ልብ ዐላ ቁሉቢሂም ሹፍ ወተበዑ ተከተሉ ምናቸው አህዋአሁም ስሜታቸውን ተከተሉ ይላል። ስሜታቸው ምናምን ተከተሉ። ስሜት የት እንደሚያደርስ ሹፍ ከባድ ነው ስሜት። ወላሂ ሐቂቃ ነው። ሁል ጊዜ ለስሜታችን ልጉም ካላደረግንበት ካላበጀንለት ይዞን የሚሄደው በጣም ከባድ ወደሆነ አደጋ። ሁሌ ስሜታችንን ልንቆጣጠር ይገባል። ከራስ አመለካከት ራእይ መራቅ አለብን። ዲን ምን ይላል? በዚህ ላይ ማስተዋል አለብን። لو كان الدين بالرأي لكان أسفل الخف أولى بالمسح ይላል ማ ዓሊይ ብን አቢ ጣሊብ። ያንተ አህዋ የትም አይራመድ ልታውቅ ይገባል። አመለካከት የትም ቦታ የለም። የዛን በሀዋና በራስ አመለካከት እንዳትሄድ። ዲን በአመለካከት ቢሆን ኖሮ የኹፍ መታበስ ያለበት የትኛው የስሩ ነው፣ የላይኛው አይደለም። ከዛ በመቀጠል እንግዲህ የሙናፊቆች ክፍያና ደሞዝ ወይ ውጤት ይሄ ከሆነ ዘንድ እነዛ አማኞች ግን ለኸይር በማቀንቀናቸው ኸይርን በመመኘታቸው በመምረጣቸው ምን ያገኛሉ? ወለዚነ እህተደው እነዚያ የተመሩት ዛደሁም ሁደን አላህ ቅናቻን መንገድ ጨመረላቸው፣ መመራትን ጨመረላቸው። ዛደሁም ጨመረላቸው፣ ሁደን መመራትን ቅናቻን መንገድ ጨመረላቸው። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያድርገን። ወአታሁም እንዲሁም ሰጣቸው፣ ተቅዋሁም ፍራቻቸውንም ሰጣቸው። አላህን መፍራት ሱብሓነላህ። ለእነሱ የተጨመረላቸው ምንድን ነው? አላህ በልባቸው ላይ አተመባቸው አይደል? ለእነዚህስ ዛደሁም ሁደን መመራትን ቅናቻን መንገድ ጨመረላቸው። ወአታሁም ተቅዋሁም ፍራቻውን ሰጣቸው። አላህን መፍራት ግን እስከ መቼ ይሆን በዚህ አይነት መልኩ የሚጓዙት? ሰው እኮ ነቃ ብሎ ነገሩን ማስተዋል አለበት። ሞት አለብኝ ያለ አካል ከአሁኑ ማሰናዳት ይጀምራል። ምክንያቱም ነገ እንደሚጓዝ የሚያውቅ መንገደኛ ስንቁን ያዘጋጃል። ፈጠን ይላል። መን ኻፈ አድለጅ እንደተባለው ማለት ነው። ስለዚህ እነዚህ ሰዎች እንዴት ነው እስከ መቼ ነው የሚተኙት? ፈሀል የንظሩነ ኢለ ሰዓ ፈሀል የንظሩን ቢማዕና ፈሀል የንተظሩን የንظሩን አይመለከቱም ማለት ፈሀል የንተظሩን ፈሀል የንظሩን ማለት ቢማዕና ፈሀል የንተظሩን የሚጠባበቁት ነገር አለ። ምን ቀረ እስኪ? ምን እየተጠባበቁ ነው ያሉት? ከተውበት ወደ ኋላ የሚሉት የሚሸሹት አካሄዳቸውን የማያስተካክሉት ፈሀል የንظሩነ የሚጠባበቁት ነገር አለ እንዴ? የለም እኮ። ኢለ ሰዓተ ሰዓቲቷን እንጂ አን ተእቲየሁም በግተህ በድንገት መምጣቷን ሰዓቲቷ በድንገት መምጣቷን እንጂ የሚጠባበቁት ነገር ምን አላቸው እስቲ? አን ተእቲየሁም በግተተን በድንገት ሰዓቲቷ መምጣቷን እንጂ። ሰዓቲቷ መቼ ነው የምትመጣው? ታወቀ? በፍጹም። ዛሬ፣ ነገ፣ መቼ? ሳምንት፣ ከሳምንት በኋላ። يسألونك عن الساعة أيان مرساها فيما أنت من ذكراها إلى ربك منتهاها. عجيب. فهل ينظرون إلا الساعة أن تأتيهم بغتة؟ እንግዲህ ሰዓቲቷ ባትቆምም ባትመጣም ፈቀድ በእርግጥ ጃአ አሽራጡሃ ምልክቶቿ መጥተዋል። ፈቀድ በእርግጥ ጃአ መጥቷል፣ አሽራጡሃ ምልክቶቿ መጥቷል። ከቂያማ ምልክቶች ውስጥ ቢዕተቱ ነቢይ ሰለላሁ ዐለይሂ ወሰለም የኔ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ነው። የኔ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ከቂያማ ምልክቶች ውስጥ ነው። ፈቀድ ጃአ አሽራጡሃ ለሙሽሪከን አረቦችም ለመሰሎችም እንግዲህ አላህ ሱብሓነሁ ወተዓላ ማንቂያን እየጠቆመ ነው። ምንድን ነው የምትጠብቁት? ፈቀድ ጃአ አሽራጡሃ የቂያማ ምልክቶች እንግዲህ በሶስት እንከፍላቸዋለን። ያለፉ የቂያማ ምልክቶች፣ እያየናቸው ያሉ የቂያማ ምልክቶች፣ እንዲሁም ወደፊት የሚመጡ ትልልቅ የቂያማ ምልክቶች በመባል በሶስት ይከፈላል። ይህንን ከዘረዘርኩኝ ሰዓት አይበቃኝ፣ ብቻ ኢሻራ ነው ያደረጋቸው። ያለፉ የቂያማ ምልክቶች አሉ፣ እያየናቸው ያሉ የቂያማ ምልክቶች አሉ፣ ወደፊት የሚመጡ ትልልቅ የቂያማ ምልክቶች አሉ። ካለፉ የቂያማ ምልክቶች ውስጥ ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ተልከው ስለሞቱ እሳቸው ተጠቃሽ ናቸው። የጨረቃ መሰንጠቅ ወሀከዛ የቁርአን መውረድም እሱ እስከ ቂያማ ሰዓም ራሱ ትልቅ አስተምሮት ሆኖ ያልፋል። እያየናቸው ያሉ ነው የሴቶች እርቃና መውጣት፣ የሴቶች መብዛት፣ በአሁኑ ሰዓት ገዳይና ተገዳይ ለምን እንደሚገዳደሉ የማያውቁበት ጊዜ መሆኑ፣ የሰው ልጅ ደም ርካሽ መሆኑ፣ ትምክተኝነት የበዛበት ጊዜ መሆኑ ይህ አሁን እያየነው ያለ የቂያማ ምልክት ነው። ገዳይ ለምን እንደሚገደል የሚገደለው እንደዛ ለምን እንደሚገደል የማያውቅበት ጊዜ ይሄ አሁን ነቢዩ የተናገሩት ነው ሰለላሁ ዐለይሂ ወሰለም። ወደፊት የሚመጡ ትልልቅ የቂያማ ምልክቶች የዒሳ ዓለይሂ ሰላም መምጣት፣ የያእጁጅና ማእጁጅ መምጣት፣ የደጃል ወሀከዛ የተባለ ይሄዳል ማለት ነው። ፈቀድ ጃአ በእርግጥ መጥቷል፣ አሽራጡሃ ከእሷ ምልክቶች ውስጥ መጥቷል። ከዛ ፈአና ለሁም ፈአና ቢማዕና ከይፈ ለሁም አንደኛው፣ ሌላኛው ደግሞ ቡዕደን ለሁም ፈአና ለሁም ወከይፈ ለሁም ማለት እንዴት ይኖራ ፈከይፈ ለሁም ለነሱ እንዴት ይኖራቸዋል ነው አንደኛው። ሁለተኛው ተፍሲር ደግሞ ምንድነው? ፈአና ለሁም ቡዕደን ለሁም ለነሱ መራቅ ይገባቸዋል ማለት ሁለት ተፍሲር ነው። ፈአና ለሁም ፈከይፈ ለሁም ለነሱ እንዴት ይኖራቸዋል? ኢዛ ጃአትሁም ዚክራሁም የእሷ ተግሳጽ የመጣች ጊዜና በዚህ ሁኔታ ላይ ከሆኑ መገሰጽ እንዴት ይኖራቸዋል? ተውበት ተቀባይነት ያገኛል? ቂያማ የቆመች ጊዜ በቃ ቂያማ ከቆመ ቆመ። ምንድነው የሚጠባበቁት አላለ? ከመጣች አለ። አሁን ደግሞ ፈአና ለሁም ፈከይፈ ለሁም ማለት እንዴት ይኖራቸዋል? ኢዛ ጃአትሁም እሷ ከመጣች ማለት ቂያማ ከመጣች ማለት ዚክራሁም ያቺ ምክር ተግሳጻ የመጣች ጊዜ መገሰጽ መመከር እንዴት ይኖራቸዋል? በቃ የተውበት በሩ የሚዘጋበት ነው። ሌላኛው ደግሞ ቡዕደን ለሁም ማለት ለነሱ መራቅ ይገባ። ኢዛ ጃአትሁም ዚክራሁም። ከዛ በመቀጠል ለአላህ መልእክተኛ ምን አላቸው? እንግዲህ በቀዳሚነት ነቢዩን የሚመለከት ቢሆንም ተግሳጹና ምክሩ ለሁሉም። ለምን እኛ የማን ተከታይ ነን? የአላህ መልእክተኛ ማለት ነው። በቀዳሚነት እሳቸው የሚመለከት ጉዳይ ቢሆንም ለሌላው ደግሞ ሚንባቢያው ይህችን አንቀጽ ተንተርሶ ኢማሙ አልቡኻሪ አንድ ራሱን የቻለ ባብ አስቀምጧል። አልዕልሙ ቀብለ አልቀውሊ ወልዓመል የሚል ባብ አስቀምጧል። እቺን አንቀጽ ተንተርሶ ምን የሚለውን ፈዕለም ለነቢዩ ምን አላቸው? እወቅ አላቸው። መጀመሪያ እዚህ ያላቸው ምንድነው? ፈዕለም ነው ያላቸው፣ እወቅ አነሁ እኮ ላ ኢላሃ ኢለላህ ከአላህ በስተቀር አምላክ እንደሌለ እወቅ። ወስተግፊር ሊዘንቢክ ለወንጀልህም ምህረትን ጠይቅ። ወስተግፊር ምህረትን ጠይቅ፣ ሊዘንቢክ ለምን ለወንጀልህ።
ትልቅ ቃል ተጠቀሰ፣ ከሊመቱ ተውሂድ። ما هي كلمة التوحيد؟ لا إله إلا الله። ከዛ ደግሞ ትልቅ ዱዓ ተጠቀሰ። ከዱዓዎች ሁላ ትልቅ ዱዓ ማን? እስትግፋር። አንድ ላይ የተቆራኘው የዘኑን የዩኑስ ዓለይሂ ሰላም ዱዓ لا إله إلا أنت سبحانك إني كنت من الظالمين። ነቢ ዓለይሂ ሰላቱ ወሰላም የወንድሜ የዘኑን ዱዓን ከልቡ ብሎ ከልቡ በዚህ የለመነ አላህ አጃውን ያሳካለታል። ከጭንቀት አላህ ያወጣዋል። ለምን ዘኑንን ከሶስት ጨለማ አላህ በዚች ዱዓ ታድጎታል፣ አውጥቶታል። የምን ጨለማ? የባህሩ ጨለማ እንዳለ ሆኖ እንዲሁም የዛ የዋጠው ማለት ነው ትልቁ አሳ ሆድ ጨለማ ነው ራሱ። ከዛስ የተዋጠበት ደግሞ የቀኑ መጨለም ተንተርሶ በሶስት ጨለማ ውስጥ ነበረ። لا إله إلا أنت سبحانك إني كنت من الظالمين። አላህ ከዛ ጭንቀት አወጣ። أخي يا حبيبي يا عبد الله جرب هذا في حياتك، جرب والله أنا أنصحك، جرب تجدها فرجة لك في حياتك، جرب. ممكن أنت في الهموم والغموم قل لا إله إلا أنت سبحانك إني كنت من الظالمين. كذلك أنصحك بالصلاة على النبي صلى الله عليه وسلم، والنبي صلى الله عليه وسلم صلاة ومورد نصيحة سبحانه صلى على النبي صلى الله عليه وسلم في مشيك وفي نومك وفي حركاتك كلها لا تترك أبدا. ሁለቱም ነገር አደራ ምላችሁ ነገር ነቢ ዓለይሂ ሰላቱ ወሰላም በቀን ውስጥ ከ70 እስከ 100 የሚደርስ እስትግፋር አደርጋለሁ ካሉ ለእኛ ደግሞ ሚባል አውላ። ሰለፎች እኮ ልጅ የለኝም ብሎም ለመጣ እስትግፋር አብዛ፣ ሪዝቅ ኧረ መንገዱ ጠበበብኝ እስትግፋር አብዛ፣ ድርቅ ኧረ አስቸገረን እስትግፋር አብዛ። ለምን? ቢማ ከሰበት አይዲኩም ወየዕፉ አን ከቲር። አሁን ሙሲባ እያንዣበበ ያለው በማን ይመስላል? ወላሂ በጣም ሐቂቃ ሌላውን ሰው አትመልከት፣ አንተ ራስህን ብቻ ተመልከት እስቲ። አንተ ራስህን ብቻ ስትመለከት ራሱ ታገኛለህ። የተወሰነውን ድርሻ አንተ ከወሰድክ፣ ሌላው ደግሞ በየጢሻውና በየቦታው ደግሞ ይህንን ያክል ወንጀል ይሰራል። ከዛ በኋላ አላህን እንለምነዋለን፣ እምቢ አለን እንላለን። መን ካነ ሊላህ ካነ አላሁ ለህ። ግን የአላህ ባሪያዎች አሉ። ምናልባት አንተ በዚህ እኔ እንዲህ ስለሆንኩኝ ነው፣ በጣም ጎበዝ ስለሆንኩኝ ነው፣ በዚህ በዚህ እንትን ስላልኩኝ ነው ምናምን ልትል ትችላለህ። ወላሂ በላይ ይመጣል። በማን እንደተመለሰ አታውቅም። ምናልባት ያ አላህ እያለ ለኡማው ተጨንቆ ዱዓ የሚያደርግ የተሰበረ ሰው ልብ ዱዓ ሊሆን ይችላል። ያ በላ የሚያነሳው ኧረ እነዛ እኮ አንተ አክቲቪስቶች ኧረ እንትን ምናምን ምናምን ትላለህ። ሰበብ ማድረስ አይቻልም እያልኩ አይደለም። ግን ትልቁ መሳሪያ ሲላሁ ሙእሚን አዱዓ። አሕባቢ መን ካነ ሊላሂ ካነ አላሁ ለህ። ሁል ጊዜ የምናስብ ፈዕለም ለነቢ ዓለይሂ ሰላቱ ወሰላም ፈዕለም እወቅ አነሁ እነሆ እኮ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ ነቢዩ ናቸው የተባሉት። ወስተግፊር ሊዘንቢክ ስለ ወንጀልህ እንግዲህ ምህረትን ጠይቃል። ኡመታቸውን ለማንቃት ነው እንጂ የአላህ መልእክተኛ ያለፈውም የሚመጣውም ወንጀል አላህ ምሯቸው፣ ግን ሌላውን ለማንቃት ነቢ ሰለላሁ ዐለይሂ ወሰለም ወደ ምን ወደ ላኢላሃ ኢለላህ ተጣሪ ናቸው። ግን ለዛች ነገር ሁሉም ቦታ እንዲሰጥ ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። ወከዛሊከ አልእስትግፋር ሁወ ዳዕቡ ሰሊሒን። ሰው ደግሞ ወንጀል ስለሰራ ብቻ አይደለም እስትግፋር የሚለምነው፣ በል አላህ ያዘዘውን የተወው ብዙ ትእዛዝ ሊኖር ይችላል። ሊሃዛ ተስተግፊር፣ ጌታዬ ብዙ ትእዛዝ ያዘዝከኝ ያንን ነገር አልፈጸምኩም፣ አስተግፊሩላህ ትላለህ። ወስተግፊር ሊዘንቢከ ወሊልሙእሚኒነ ለአማኝ ወንዶችም ወልሙእሚናት አማኝ ለሆኑ ሴቶችም ምህረትን ጠይቅ። ወላሁ አላህ እኮ ያዕለሙ ያውቃል ሙተቀለበኩም የእናንተ መዟዟሪያችሁን አላህ ያውቃል። ከአንዱ ጉዳይ ወደ አንዱ መሸጋገራችሁን ሁለት ተፍሲር ልጥቀስላችሁ እስከ ሶስት የሚደርስ ከሄደሙ አስኬድላችኋለሁ። ማለት በጣም ብዙ ተፍሲር ከሰላፎች ስለተገኘ ነው እንዲምላችሁ አሳጥሬ ብቻ ጠቅለል እንዲያነቡ ሁለት ተፍሲሮችን ልጠቁማችሁ። ወላሁ አላህ እኮ ያዕለሙ ያውቃል ሙተቀለበኩም መዟዟሪያችሁን ሲል ምንድነው? በዱንያ ላይ ሳላችሁ በቀኑ ክፍለ ጊዜ ነው። በቀኑ ክፍለ ጊዜ መዟዟሪያችሁን ሲል ምንድነው? ከአንዱ ሀጃ ወደ አንዱ፣ ከአንዱ ወደ አንዱ እያለን መሯሯጣችን የለም ሙተቀለበኩም ይባላል። እዚህ እዚያ፣ እዚህ እዚህ በቀኑ ክፍለ ጊዜ። ወመስዋኩም እንዲሁም አላህ ማረፊያችሁን ደግሞ ያውቃል። መቼ ሲመሽ ተሰናብተው የቀኑን ክፍለ ጊዜ ለእረፍት የምትሰክንበት ማለት ነው። አንደኛው ተፍሲር። ሌላኛው አላህ እኮ ያዕለሙ ያውቃል ሙተቀለበኩም ቺ የምትሯሯጡበትን የምትዟዟሩባትን የሆነችውን የዱንያ ሐያታችሁን ሩጫ አላህ ያውቃል። ወመስዋኩም የመጨረሻ ደግሞ መኖሪያችሁ መመለሻችሁ የሆነውን ደግሞ ምናችሁ የአኼራ ሀገራችሁንም አላህ ያውቃል። እቺ ግን የመጨረሻዋ ምንድነች? አውላ ከተፍሲሮች ነው። ወላሁ አላህ እኮ ያዕለሙ ያውቃል ሙተቀለበኩም ዱንያ ላይ የምትሸጋገሩበት የምትዟዟሩበት የዱንያ ሩጫችሁን በአጠቃላይ አላህ ያውቃል። ወመትዋኩም እንዲሁም የመጨረሻው ግባችሁ መግቢያችሁ መኖሪያችሁን የሆነውን አኼራውን አላህ ያውቃል። በል እንግዲህ አሁን ደግሞ ፈተና መጣ። ሁሉም ይናፍቃል መቼስ አይደል? በተለይ ለሸባቦች ማንቂያ ደወል ነች። አንዳንዴ የጂሃድ ያለ የውጊያ አለ፣ ኧረ መቼ ደርሶ እንምዘዝ ለሚውሉላ እቺ ማንቂያ ደወል ነች። ነቢዩ ዓለይሂ ሰላቱ ወሰላም የሚባሉ ላ ተተመነው ሊቃአ አልዐዱው ጠላትን መገናኘትን አትናፍቁ፣ አትመኙ። ኧረ መጡ፣ ኧረ እንደዚህ ባልኩ ምናምን አትበል። ከመጣ ደግሞ ጽናት ይኖር። አሁን እኮ ያን የጠፋው ይናፍቃል። ሲመጣ እልም ብሎ ቦታው ላይ ከሁለት አንዱ ነው የሚኖረው። ኢማ አንተን ሊያስበላ አሯሩጦ እዛ ቦታ ላይ የሚያደርስ አካል አለ። ይህን ተጠንቀቅ። من ورائك الأسد فاحذر ያልኩ ቅድም እሱ ነው። እያንዳንዱ ማለት ነው አክቲቪስት በለው ምን በለው በተለያዩ የቲቪ ቻናሎች ብዛታቸው ብዛት አይደለም እንግዲህ እየወጣ ሲያለቅስ ያዘው እንባ ለአንተ አዝኖ እንዳይመስል ሲያሯሩጥ ነው። አንተን ገብሮ እሱ ዞር ሊል የእውነት ደግሞ ከጎን ያለ ሁለቱን ለይተህ እወቅ። ምናልባት ትላንትና እና ከትላንት ወዲያ ባለው ሁኔታ ትንሽ የተረዳን ይመስለኛል። የምለው ነገር እየገባችሁ መሰለኝ። የሙስሊሙን አንድነትና መተባበር፣ የመጅሊስ መጠናከር ምናምን የማይወዱ ሰዎች ተመችቷቸው ነበር። ከዚህ በፊት ባለው ሩጫ ላይ ያለው ሁኔታ በቃ በየቦታው እዛ ነዋርም ሲበጠበጥ በኔም ሲበጠበጥ እዛም ሰላም ሲታ ደስ ብሏቸው ነበር። ለምን? ያ የሞቃቸው ወንበር ጎተት ስለተደረገባቸው ነው። ያው መርገጥ የለመደ አካል እኮ እግርህን አንሳ ስትለው ምን ይመስላል? ተበደልኩ ብሎ መጮህ አይቀርም። አብሮ ሲያሯሩጡ ነበር፣ ተመችቷቸው በቃ ብቅ እያሉ ይኸው ድሮን ይሄ ለዚያ በቃው እኮ ይሄ ነው፣ እነዚህ ናቸው መጅሊሱን ተቆጣጥረው ምናምን የማይሉት ኮተት የለም። ዝም ብለህ እስኪ አንተ አስበውና ሰላማዊ በሆነ መንፈስ አሁን በሰሞኑ የነበረው ግርግር እነዛ ቢኖሩ ኖሮ መጅሊስ ላይ እነሱ ቢሆን ኖሮ ምን የምንሆን ይመስላል? አለቀልን አትልም። በየቤቱ ነበረ ቢጠቁሙት። አላህ ግን ሊሕክመቲን ዐዚማ በዚህ ሰዓት እናንተ አትሆኑም ብሎ አስነሳቸው እንጂ እነሱ ቢሆን ኖሮ የሚመጣው ፈተና ከባድ። አሁን ደግሞ በምንም አይነት ደረጃ ላይ ይሁን እኛ የምንናገረው ነገር ሰራሐ ራሐ የሚደባበቅ ምናምን ድብብቆሽ የለም። ሸፍት። አሁን ግን በቃ አንተ የምንፈልገው ነገር ምንድን ነው? የፈረሰው ምን ነበር? መስጊድ ነው አይደል? ይሰራል፣ ይሻሻላል፣ ሁሉ ነገር በአላህ ፍቃድ ይሄ ነገር ይሆናል፣ ብዙ ነገር እንሰራለን ተባለ አይደለም? አይደለም? ተስፋ ነው። ተስፋ ከተሰጠ ሂደቶች ከተስተካከሉ ምን ማለት ነው ያለብህ? ሰብር አድርገህ ሰከን ብለህ መጠበቅ ነው። ግልጽ ነው። ሰከን ብለህ ያ ተስፋ የተገባልን ነገር መቀጠል። ግን ሌሎቹ አልተመቻቸውም፣ ቆረፈዳቸው፣ ውስጣቸውን አንገበገበው። ለምን ይመስላል? ያንን ሰላም ስላልፈለጉት ነው። ሰላም እንዴት አይፈልግም? ነገሩ ይስተካከላል። በመንግስትም በኩልም ችግር አለ፣ እናስተካክላለን። አዎ አጥፍተናል፣ እንዲህ እንዲህ ነገሮች ይስተካከላል በተሻለ መልኩ ከተባለ እሺ አምናችኋል፣ እሺ ጥሩ። ስንሯሯጥ የነበረው ነገር ይሳካል ከተባለ አሁንም ካልረበሽን አሁንም ካልበጠበጥን ይባላል። ለካ እነዛ ሰዎች የመስጊድ ነገር ቆርቁሯቸው አይደለም። አንተ ምን ሊያደርጉ ነበር የፈለጉት? ለሚሯሯጡበት እንትን ሊገብሩ ነበር የፈለጉ ማለት። አሁን አንተ ተበየነልህ ምን ትላለህ? አይ ከተባለ እስቲ ወንዶች ከሆናችሁ እናንተ ሂዱ፣ እኛ አቁመናል። ግልጽ ነው። አልኢስላም ወሰላም ወኑሪዱ ሰላም አላሁመ ሰልም ቢላደና። ስለዚህ የአንዳንድ ጊዜ ሁል ጊዜ አንተ ስትሮጥ ለምንድን ነው የምሮጠው? አጠገብ ያለው ሰውዬው ለምንድን ነው የሚሮጠው? ምናምን ለማወቅ አለ። አንዳንዱ ኪስ ውስጥ ሊገባ ሊሆን ይችላል አብሮ የሚሮጠው። አንዳንዱ አንተ ሊገፈትር ነው ያስሮጥና አድርጎ ከዛ እሱ ያፈርሳል። ስለዚህ በጣም መረጋጋት፣ ቅድም ያልኳችሁ ነገር በተለይ እስላም ትልቅ ደረጃ ላይ ሲደርስ ጥሩ እንትኖች ሲታዩ የሙናፊቆች ሩጫ ከባድ። አህባሾች አልተመቻቸውም። ተመችቷቸው ነበር ሰሞኑን። ከዛም ሰላም ብቅ አልተመቻቸውም። ለምን አልቀጠለም? ሌሎቹ ምናምን ላይ ሲያራግቡ የነበሩት በተለያዩ ቻናል አልተመቻቸውም። ለምን ሰላም አይደለም፣ ሁሉም ቦታ ለምን አይነሳም አይቀጣጠልም? ምናልባት ቤት የፈረሰባቸው ምናምን ሰዎች ሊኖሩ ይችላሉ። አላህ ይተካላቸው ይችላል። እኛ ትልቁ ነገር ይሄ ነገር የልማት እንቅፋት አይደለም። እውነት ልማት ከተፈለገ ማለት ግን ያው ለእነዚህ አካሎችም አላህ የተሻለ ይተካላቸው። ሀገራችን አላህ ሰላም ያደርግ። ዲናችንን ከምንም በላይ ግን በአንድነት መጠበቅና ማስኬድ መቻል አለብን። ሁሉንም አላህ Subhanahu Wa Ta'ala ሐቁን አሳውቆ በቅናቸው መንገድ ላይ የሚጓዝ አላህ ያድርገን። እዚህ ጋር አሁን ያመጣውን ነገር ለማስታወስ የፈለግኩት ምንድነው፣ ልክ መዲና ከገቡ በኋላ ምን ሆነ? ሰላም ሆነ። መካ ላይ በደል ነበረ፣ ጭቆና ነበረ። መዲና ከገቡ በኋላ አቦ መቼ ነው ሱራ የሚወርደው? የቁርአን አንቀጽ የሚወርደው በጂሃድ የሚያዝ ጂሃድ በቃ ወተን ድባቅ የምናደርግበት ምናምን ሱራ የሚወርደው መቼ ነው? ጂሃድ ጂሃድ። አንተ ጂሃድ ስለፈለግክ እኮ ጂሃድ ነው። በአሁኑ በሰሞኑ በነበረው ሩጫ ላይ ግን አብዛኛው ሰው ያላስተዋለው የዳዒሽ ወይም የአይኤስ እርምጃዎች ወይም እንቅስቃሴዎች ነበሩ። ጂሃድ ጂሃድ እያሉ ሲሉ ነበሩ። ኑ እኛ እናሰለጥናቸዋለን ከፈለጋችሁ ምናምን እዛ መቃዲሾ ወደ ምናምን ኑ እያሉ ጥሪ ሲያደርጉ ነበር። እኔ አሁን ግልጽ ነው የምናገረው፣ ነጯ ነው። ስንቶች ሲጣሩ ነበር፣ ስንቶቹ አድራሻችሁን ላኩልን ሲሉ የነበረው ነበር። ዳዒሽ አይኤስ ከካፊር በበለጠ ለሙስሊሞች ምን ነው ጠላት ነው። እኔ አሁን ስለገጠመብኝ ነው ወላሂ ላነሳ ፈልጌ አይደለም፣ ግን እንትኑ ይመጣል። ለምን እንደሆነ አላውቅም። ሳልፈልገው ነው ቅድም የመጣብኝ፣ አሁንም እንደዛው። አሁንም እነዚህ ምን ሲገቡ አልሐምዱሊላህ እንኳንም መጣ። ምን አሉ? ጂሃድ በቃ እንታገል ሲሉ አላህ ምን አለ? ካልታገልን ለምን አወርድም ሱራ ምንታገልበት ጂሃድ የምናደርግበት ሲሉ ويقول الذين آمنوا አላህ ሙናፊቅ አላለም። እንደውም ያመኑትን እኮ ነው እንዴት እንደሚላቸው ويقول الذين آمنوا እነዚያ ያመኑት ብለው ይላሉ لولا نزلت سورة ሱራ ብትወርድ ጂሃድ የምታስ ውጡ ታገሉ ምናምን የሚል ቢወርድ ብለው ይላሉ። ያመኑት እኮ ናቸው። ቀላል አይደለም። አንተ ጂሃድ ስለፈለክ አይደለም። አላህ ባለው ጊዜና መሆን ባለበት ለዛ ዒልም ላላቸው ሰዎች በመሪነት የሚካሄድ ነገር እንጂ ተነስተ ምናምን ነገር من بدل دينه فاقتلوه ብሏል ብለህ ከቤት የሆነ ነገር ሳባ አድርገህ እያወጣ ትጨርስ አይደለም። فاقتلوا المشركين ብሏል አላህ Subhanahu Wa Ta'ala። حيث وجدتموهم ነው ያለው ብለህ ባገኘው ቦታ ላይ ሁላ የምትስበው የምትፈጽመው ነገር አንድ የምናረጋግጠው እውነታ ለእያንዳንዱ መንግስት ሀገሩን የሚያስጠብቅበት መከላከያ ሰራዊት አለ። ኢስላም ደግሞ ራሱን የሚያስጠብቅበት ምናምን ደጀን አለ። በዚህም ጎራለን እንጂ አናፍርም። እኛ ግን ማንንም አንነካ። ሲነኩን ግን አይስማማም። ግልጽ አንፈልግም። ማንንም አንነካም። شفت አሁን ደግሞ ويقول الذين آمنوا لولا نزلت سورة ከዛ ምን አለ አላህ فإذا أنزلت سورة ሱራ በወረደች ጊዜና የትኛዋ ሱራ በጂሃድ የምታዘው ተጋደሉ በሉ ውጡ ምናምን የሚለው ሱራ ሲወርድ ሙሕከማ ግልጽ ድንጋጌ የያዘችዋ ሙሕከማ ማለት ግልጽ ድንጋጌ የያዘችዋ ነስኽ የማይገባት ማለት ነው። የማትሻሯ የሆነች ግልጽ ድንጋጌን የያዘችዋ ሱራ ስትወርድ ወዙኪረ ፊሃ አልቂታል በውስጧ ደግሞ ቂታል መዋጋት የሚልን የሚያወሳ አንቀጽ በእነሱ ላይ ሲነበብ ወርዶ እኮ ነው። እንደው ካልመጣ ምናምን ሲሉ አይደለም። ምን ታዲያ እዛ መቆራረስ መሰለህ ይችላል ና ፊትህን እንዴት ነው አባይ ምናምን ብሎ ፊትህን የሚጠራረግ መስሎ ነው እንዴ? ቂታል እኮ ነው ያለው እዛ ውስጥ። ግልጽ ነው አለ። ለምን ብለን እንጠይቅ። እኔ እዚያ ሄጄ የምሞተው ለምንድን ነው? ለዲኔ ነው ለምንድን ነው ማለት አለብህ። ግልጽ ነው አለ። በማይሆን ዓላማ ሄደህ እዛ እንዳትሞት። ጩኸቴስ ትክክል ነው ወይ? የምጮህበት ቦታ ትክክል ነው ወይ ብለን ማወቅ መቻል አለብህ። ዝም ብለን መማገድ አለ። እነዚህም ወዱኪረ ፊሃ አልቂታል ረአይተ አለዚን እነዚያን ታያቸዋለህ፣ ፊ ቁሉቢሂም መረድ በልባቸው ውስጥ በሽታ ያለባቸውን እነዛ መናፍቃኖች ታያለህ። እነሱም ሲሉ ነበር፣ አዎ እንትን ቢመጣ ጂሃድ ነው ሲሉ ነበር፣ ጂሃድ አለ ሲሉ ነበር። ከዛስ في قلوبهم مرض ينظرون إليك ይሄ ሱራ ወርዶ ስለ ጂሃድ በቃ ቂታል ውጡ ሲባል ينظرون إليك ወደ አንተ ይመለከታል። የክፋት አስተያየት ይጀምራሉ ማለት ቅድም እኮ ናፍቋቸው ነበራ። መሞት እንዳለበት ሲረዱ ደግሞ ينظرون إليك ወደ አንተ ይመለከታሉ። نظر المغشي ራሱን እንደሚስት ሰው አመለካከት ነው የሚመለከቱት። በቃ ፍጥጥ ብለው ማለት ነው። ፍጥጥ ማለት ነው። ሰው ሊሞት ሲል ጋራ ላይ ሰው ይፈጣል አይደል? ልክ እንደዛ የክፋት ራሱን እንደሚስት ማለት ገርገራ ላይ ሆኖ ራሱን እንደሚስት ሰው ምልከታ ይመለከታሉ። عليه الموت عليه በሱ ላይ من الموت ከሞት የሆነ ራስን መሳት ወይም ማንዣበብ እንዳጠላበት ሰው ፍጥጥ ብሎ ይመለከታሉ ማለት ነው። በቁራኛ የምን የክፋት አስተያየቶች ቅድም ምኞት ነበር፣ አሁን ደግሞ ፍራር من الموت። እውነት ያን ነገር ካሰብክ እኮ ሞት እኮ قل إن الموت الذي تفرون منه فإنه ملاقيكم። በእውነተኛ መንገድ ላይ ከሆንክ አትፍራ፣ ወላሂ ሐቅ ላይ ከሆንክ ደግሞ እንጂ ተልካሻ ሞት ካልሞት ምን አይታጣ ወላሂ ሐቅ ላይ ከሆንክ ለነገሩ እነሱ ያውቃሉ ሞት እንደማይፈራ። እውነተኛ ልብህ ንጹህ ከሆነ ለአላህ ብለህ ከሆነ ምን ታጣለህ ብትሞት? ምንም አታጣም። ወላሂ ምን ታጣለህ? ምንም ገልጸዋል። ምንም በባጢል ላይ አትሙት እንጂ ሹፍ እውነተኛ ቦታ ላይ ከሆነ ዝም ብለህ ግን አትማገድ። መግሺ ዐለይሂ ሚነል መውት ፈአውላ ለሁም። አንዳንድ ዑለማዎች እዚህ ጋር ይሄ ከዚህ ጋር የተያያዘ ነው ይላሉ። የተያያዘ ነው ሲሉት ጌታ ነው ከሚቀጥለው አንቀጽ ጋር የተያያዘ እንዴት? ፈአውላ ለሁም ለእነሱ የተሻለ ነው ጣዓቱን አላህን መታዘዝ መልእክተኛውን መታዘዝ፣ ወቀውሉን መዕሩፍ እንዲሁም መልካም ንግግርን መናገር እሱ የተሻለ ዝም ብሎ ከመዘባረቅ። ፈአውላ ለሁም ጣዓቱን ወቀውሉን መዕሩፍ። ፈአውላ ለሁም ለእነሱ የተሻለ ነው ጣዓቱን አላህን መታዘዝ፣ ወቀውሉን መዕሩፍ መልካም የሆነ ንግግር የተሻለ ነው። እንደዚህ የተማታ ንግግርና የማይጋጠም ወይም ደግሞ የማይስማማ ሐሳብን ይዞ ምን ከማለት ከመጓዝ ነው።
ወይም ደግሞ ሌሎቹ እንዳሉት ፈአውላ ለሁም ከዚህ የባሰ ለእነሱ አለላቸው። ምን ነው እዚህ ላይ ካቆምን ነው። እዚህ ከላይ ምን ብለናል? የንዙሩነ ኢለይከ ነظረ አልመግሺይ ዐለይሂ ሚነ አልመውት የለም መፍጠጥ ምን ማለት መደንገጥ አይደለም። ከዚህ የባሰ ድንጋጤ ደግሞ ነገር ያጋጥማቸዋል ነው እዛ ላይ ከቆሙ ግን የሁለተኛው ላይ ብዙዎቹ ይመርጡታል። ፈአውላ ለሁም ጣዓቱ ወቀውሉ መዕሩፍ ኸይር፣ እዚህ ጋር ደግሞ ይቀድሩታል ማለት ነው። ጣዓቱ ወቀውሉ መዕሩፍን አፍደል፣ አላህን መታዘዝ፣ መልእክተኛው መታዘዝ፣ መልካም ንግግር በላጭ። ከዛ ምን አለ? ፈኢዛ አዘመ አልአምሩ ጉዳዩ ጅድ ሆኖ የመጣ ጊዜ ነው፣ የቆረጠ ጊዜ ነው። ተመኝተው አልነበረም? አሁን ከኔ ጋር ናቸው። ተመኝተው ነበር አለ። ፈኢዛ ዐዘመ አልአምሩ ጉዳዩ ቁርጥ ሆኖ ከመጣ ማለት ጅድ እርግጥ ሆኖ ቁርጥ ሆኖ ከመጣ ፈለው ሰደቁላህ አላህን በዛ ሰዓት እውነት ብለውት ቢሆን ኖሮ፣ እውነት ብለው ቢሆን ኖሮ ምን ማለት ነው? እውነት ብለው ቢሆን ኖሮ እውነት ብለው ተቀብለው በተግባር አውለውት ቢሆን ኖሮ በእውነት ያን ነገር ነይተውት ቢሆን ኖሮ ለዚህ ለዲን ዘብ ለመቆም ለካነ ኸይረን ለሁም ለእነሱ ምን ሆነ ነበር? የተሻለ ነበር። ለካነ ኸይረን ለሁም ግን የእነሱ ንያ አስተሳሰብ ይህ አይደለም ይላል። ስለዚህ ጥሩ ነገር ሁላ አንተ ያሰብከው አይደለም፣ ወይም ጥሩ ነገር ሁላ አንተ ስላሰብክ ይሆናል ማለት አይደለም። የኔ አስተሳሰቤ አመለካከቴ እንዴት ነው ብለህ ልታስብ ወይም ልትመለከት ይገባል ማለት። ለዚህ አንድ ምሳሌ ስጣችሁ። ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ጀግና ነው፣ ታውቃላችሁ። ለአላህ ዲን ትልቅ መስዋዕትነት የሆነ ሰሃቢ ነው። ነቢ ሰለላሁ ዐለይሂ ወሰለም በዱንያ ሳሉ አላህና መልእክተኛውን የሚወድ አላህና መልእክተኛው ደግሞ የሚወዱት ብለው መስክረውለታል። ይህ ሰሃቢ በሱ የማስተዳደር ዘመን ኸዋሪጆች በጣም በጣም የተፈለፈሉበት ዘመን ነበር። በጣም ኸዋሪጆች ያው እሱም የሞተው ራሱ በእነሱ እጅ ነው፣ በኸዋሪጆች እጅ፣ በካፊር አይደለም፣ በኸዋሪጆች ነው። መጡና ምን አሉት? አሊ በአንተ ዘመን ማለት ነው። ከዛ በፊት እንዴት እንደሚያስቸግሩት እንደነበረ ልጥቀስላችሁ። እስካሁን እሱ ላይ አሁን የሚቀራ አንቀጽ ነው ብለህ ታስባለህ? ومن لم يحكم بما أنزل الله فأولئك هم الكافرون ومن لم يحكم بما أنزل الله فأولئك هم الفاسقون ومن لم يحكم بما أنزل الله فأولئك هم الظالمون እያሉ እሱ ላይ ያነቡበት ነበር። ምንም ባላረገበት ማለት ነው። ሰዎችን በመሸምገል ሁኔታ ላይ አላህ እንግዲህ አስማሚ ሰው ይምጣ ብሏል። በመሃል ይፈጠር ብሏል። በዲን ጉዳይ ላይ ደግሞ ሰዎች የሚያስማሙትን ስለላከን የኢብን አባስ መሰሎች ይህንን አነበቡበት። እሱ ግን መጥፎ ነገር አይመልስላቸው ነበር። ምክንያቱም መሪ ስትሆን ወደ ሰፊ ነገሮችን ማስተዋል ያስፈልጋል። ምን አላቸው? መስጊድ ላይ ኹጥባ እያደረገው ምን አላቸው? ከሊመቱል ሐቅ ኡሪደ ቢሃ አልባጢል፣ የምትናገሩት ንግግር ሐቅ ሆኖ የተፈለገበት ግን ባጢል ነው አላቸው። ሰው ቁርአን ስላቀራ ሐዲስ ስላነበበ የቀራችሁት ቁርአን አንቀጽ ትክክል ነው፣ ግን የፈለጋችሁበት ግን ምንድን ነው አላቸው? ባጢል ነው አለ። የሰዎችን ደም ማፍሰስ ዋከዛ ሌላ ዓላማ ኖሯቸው ሌላም ያሉት ነገር አለ። ሰው መፈለጉ ብቻ አይደለም ወይ የቁርአን አንቀጽ እንትን ማለት ነው። በአንተ ዘመን አይተነው የማናውቀው ፈተና ነው የመጣብን። በዑመር ዘመን በአቡበክር ሐቅ ያለ መስሎ በዑመር ዘመን ያላየ ነው፣ በአቡበክር ዘመን ያላየ ነው። ኧረ አስቸጋሪ ያንተ ጊዜ ማለት ነው ከባድ ነው አሉት። ምን አላቸው? አያችሁ በአቡበክርና በዑመር ዘመን ተመሪዎቹ እኔና እኔ መሰል ነበርና ተመሪዎቹ ገብቷቸው ምንመራው እኔና እኔ መሰል ነበርና በእኔ ዘመን ግን አለ አውቋቸዋል። ማን እንደሆኑ ስለሚያውቃቸው እኮ ነው። ጥያቄ መስሎ ነው የመጡት። እንዲሁ ምን አይነት ፈተና በዛ ሲሉት ነው። በእኔ ዘመን ደግሞ አንተ እናንተ መሰል መጣችሁና ነገሩ ተበላሸ። ገባችሁ አይደል? መሪው ብቻ ሳይሆን ተመሪው ገርሞናል። ግልጽ ነው ያለው። መምራት እኮ ሁሉም አስተያየት መስጠት ይችላል። መሪ ግን መሆን ከባድ። ግልጽ ነው አይደል? መሪነት ከባድ። አንተና አንተ መሰል መጣችሁ ነገሩን አበላሻችሁታል። ስለዚህ አንዳንድ ጊዜ ስሜታችንን ሀዋችንን ተከትለን ያሉ ንግግሮችን አንናገር፣ አንመን። ግልጽ ነው አይደል? ይኸው እነሱ ቂታል ቂታል አሉ፣ ሲመጣ በቃ የለም። ግልጽ ነው። ስለዚህ አሁን ምንድነው ስሜትህን ብቻ ሳይሆን ሙዋፈቃ በየቦታው አይስ ዳዕሽ ይመጣል፣ ምን ጂሃድ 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 ሲል እውነት እንዳይመስል የምን ተፈጠረ አንተ አርፈህ ተረጋጋ፣ ቁጭ በል። ምንድን ለዚህ ምን አለ አህል አለ ዑለማዎች አለ ዑለማዎችን እንጠይቅ። ምንድን ነው ዝም ብለህ አንድ ሰው የማንም ወጠጥ የተነስቶ ስላለ ነው። ስለዚህ አሁንም ሀገራችን እንግዲህ አላህ Subhanahu Wa Ta'ala ሰላም እንዲያደርጋት ዱዓ ማድረግ አለብን። አላህ ሀገራችንን ሰላም አላህ ያድርግልን። ሰላማችንን አላህ ይመልስልን። በኢስላምና በሙስሊሞች ላይ ድንበር የሚያልፉትን አላህ Subhanahu Wa Ta'ala ከሸራቸው አላህ በፈለገ ይውጣል። ከሸራቸው አላህ በፈለገ ይውጣል። እኛ ግን ሁል ጊዜ ለሰላም ዘብ መሆን አለብን። ሰላም ናፋቂ መሆን መቻል አለብን። ይስራል ልትበደል ይችላል። ብዙ በደል ሊደርስብህ ይችላል። አንዳንድ ጊዜ ጥሩ የምሰራለትም ሰው እኮ መጥፎ ነገር ሊያደርግብህ ይችላል። አንድ ምሳሌ ልስጣችሁ። ዝግጁ ናችሁ? የአንዳንድ ጊዜ ነገሮች በምሳሌ ሲሆን በደንብ እንረዳለን። አንድ ጊዜ የሆኑ ሽማግሌ ይጓዛል። ሲጓዙ አንዲት ድመት ጉድጓድ ውስጥ ገብታለች። ምን ውስጥ ገብታለች? ጉድጓድ ውስጥ ገብታለች። ልትሞት ደርሳለች። ውሃው እንዲያደርጋት እንዲያደርጋት አሳዘነቻቸው። ያ ሽማግሌ አንድ ወጣት ነው ከሩቅ ሆኖ ያያታል ዝም ብሎ ማለት ነው። እሳቸው ሄዱና ድመቲቷን ከውሃ ውስጥ ሊያወጧት እንዲህ ስትል ያዘችና እሷም ነፍስ ላይ ነች፣ ገና ሊጨምርልኝ ነው ላ እሷ የምታውቀው የለም። ያዘችና ብጭቅ አደረገቻቸው። ደም ፈሰሳቸው። ተሰማቸው በጣም ምን አሉ? የራስሽ ጉዳይ ብሎ አሰነፏት አላለም። አዎ እኮ ነፍስ ይዟት ነው። መድረስ ምን ይዟት ነው? ነፍስ ይዟት እኮ ነው እንዲህ የምትሆነው፣ ነፍስ ይዟት ነው እንጂ እኔን እንደማድናት ብታውቅ ኖሮ ምን አትለኝም፣ አትቧጭረኝም ነው። ከዛ አሁንም እጃቸውን ያወጣት እዛ ቆሞ ያያቸዋል። አሁንም ሰደድ፣ አሁንም ቧጨረቻቸው። ምንም አልተረዳችም። እንዲህ ላደርጋታል። አሁንም እየቧጨረቻቸው ማለት እሳቸው ተቦጫጨሩ፣ እሷ ላድናት ብሎ እየተነከሱ ደማቸው የፈሰሰ ነው። ከዛ እንደምንም በሆነ ነገር ጠቀለሉና ይዘዋት አወጧትና ወረወሯት። ምን አለቻች? ዳነች። እሳቸው አጅር አገኙ። ለምን? ሁሉ ማዕሩፍ ሰደቃ ስለሆነ፣ ሁሉ መልካም ነገር ሰደቃ ስለሆነ እሳቸው ተጻፈላቸው፣ እሷም ዳነች።
ከዛ ያ ወጣት ከሩቅ ሆኖ የሚያያቸው እሱ ሆኖ አላቸው። ምን አይነት ቂል ነው? እጁን እንደዚህ ደመነ ውስጥ ሆነ ያሉ እሷን አየች ድመት እሷን ልጠቅማት መፈለጌን ብታውቅ ኖሮ ምን አትለው አትቋጨኝም ነበር። ስላላወቀች ነው፣ ስላልተረዳች ነው። ደግሞ አውቃ ብታረግ ኖሮ እኔ ምንን አላውቀው ምንዳዬ ከአላህ ዘንድ ምን አለው አላውቀውም። ታብዬ በማድረጌ እሷም ተጠቃሚ እኔም ተጠቃሚ ሆነናል። ኢስላም የሁሉም ጥቅም ለዓለም ሰላም፣ ወላሂ ነው፣ ለሀገርም ሰላም ነው ኢስላም። የሁሉም ጥቅም ነው ኢስላም ማለት። ይሄንን ያልተረዱ ሰዎች ግን ሽብር ይመስላቸው። ቢረዱት ኖሮ እስልምና እነሱ ራሱ ይንከባከቡት ነበር። ግልጽ ነው። ስለዚህ አንተ መቻል እንዳለብህ ነገራቶችን ብስለት የተሞላበት አካሄድ መሄድ እንዳለብህ አንተ መሰረተ ማሳየት ነው። ነቢ ሰለላሁ ዐለይሂ ወሰለም እንዴት የታገሉ ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم. هذا وصلى الله على نبينا